አካባቢው ስፍር ቁጥር የሌላቸው ታጣቂዎች መገኛ ነው። ከታጣቂዎቹ መካከል ደግሞ እስከ አፍጢሙ የታጠቀው አንዱ የኤም 23 ዋነኛ መገኛ እዚህ ምስራቅ ኮንጎ ነው። እረ እንዲያውም የኤም 23 ትጥቅ ከመንግስትም ይበልጣል ነው የሚባለው። ኤም 23 ያለ የሌለ ትጥቁን አሰባስቦ የምስራቅ ኮንጎ ትልቋ ከተማ የሆነችውን ጎማን ተቆጣጥሮ ያለ ከልካይ በሚገዛበት በ2013 የምስራቅ ኮንጎ ጉዳይ ካለሱ ማንም አይሞክረውም ተባለ። ኮሎኔል ማማዱ ሙስጠፋ ንደላ። ውድ የኢትዮስኮፕ ቤተሰቦች እንደምን ከርማችኋል? ይህ ኢትዮስኮፕ ተረካችን ነው። ኢትዮስኮፕ ተረክ ተሰምተው የማይጠገቡ ታሪኮችን የምንዳስስበት ዝግጅታችን ነው። ለዛሬ ተረከ ነገራችን መቆያ አድርገን ይዘን የመጣነው ከተረት ባሻገር ያለ ሰው ኮሎኔል ማማዱ ንደላን ነው። ከኛ ጋር በምታጠፉት ጊዜ እንደማትቆጩበት እየተማመንን ለቻናላችን አዲስ የሆናችሁ subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ለዛሬ ወደ ያዝንላችሁ ነገረ ተረክ እናመራለን። ከተረት ባሻገር ያለ ሰው ኮሎኔል ማማዱ ሙስጠፋ ንደላ። ይህን ስም ሲሰሙ ብዙዎች የሚጠጡት ውሃ ትን ይላቸዋል። አላፎች ደግሞ ልባቸው በደስታ በኩራትና በቁጭት ይሞላል። የማማዱ ንደላ ወታደራዊ ስኬትና አሳዛኝ ፍጻሜ በዲሞክራቲክ ሪፐብሊክ ኮንጎ የሚነገርለት አፈ ታሪክ እየገነባ ነው። ይሁን እንጂ በበረዶ ከቀዘቀዙ የአፈ ታሪኮች በስተጀርባ ሁል ጊዜ ይበልጥ ውስብስብ የሆኑ እውነታዎች አሉ። ከዚህ ውስጥም አንዱ የዛሬ የኢትዮስኮፕ ተረክ ባለ ታሪካችን ኮሎኔል ማማዱ ሙስጠፋ ንደላ አንዱ ነው። ኮሎኔል ማማዱ ንደላ ከሰውም ሰው ከጀግናም ጀግና ሰው በጠፋለት የተገኘ ሰው ነበር። በዴሞክራሲያዊ ሪፐብሊክ ኮንጎ የጦር ኃይሎች ውስጥ ያከናወናቸውን እጅን በአፍ የሚያስጭኑ እጅግ ገራሚና ከዚያ በፊትም ብዙም ያልታዩ ገድሎቹን ማስታወስ ብቻ ስለሱ ማንነት ለማወቅ በቂ ነው። ኮሎኔል ማማዱ ንደላ ህዝቡን የሚወድ፣ በህዝቡም የሚወደድ፣ በመንግስቱ የሚታመን፣ የኮንጎ ገንጣይ ተገንጣዮችን ከመፋለም ወደኋላ ብሎ የማያውቅ የኮንጎ የቁርጥ ቀን ልጅ ነበር። በኮንጎ ውስጥ እንደ ማማዱ አይነት ለነፍሱ የማይሳሳ፣ ለጥቅሙ የማይገዛ፣ አገሩንና ህዝቡን የሚወድ ጀግና ወታደር የሚገኘው በክፍለ ዘመን አንዴ ነው ቢባል ማጋነን አይሆንም። አብዛኛዎቹ የመንግስታቸውንና የጀነራሎቻቸውን ሙሰኝነት ስለሚያውቁ እንዲሁ ለመኖር ካልሆነ ከልባቸው ወታደር ሆኖ አያውቁም። በዛች ሀገር እንደ ተረት የሚነገርለት ማማዱ ከተረትም በላይ ጀብድ የፈጸመ፣ ሀገር ወዳድነትና ታማኝነትን ኖሮ ያሳየ ምርጥ የዴሞክራቲክ ሪፐብሊክ ኮንጎ ብሎም የአፍሪካ ልጅ ነው እሱ ማማዱ ሙስጠፋ ንደላ። ስለ ማማዱ የልጅነትና የወጣትነት ጊዜ በግልጽ የተቀመጠ ነገር የለም። የተወለደው እንደ ጎርጎሮሳውያን አቆጣጠር ታህሳስ 8 1978 በወቅቱ ዛይር ሪፐብሊክ ተብላ ትጠራ ከነበረችው በስተሰሜን ምስራቅ በምትገኘው በኢምባምቢ ነው። በሙስሊም ቤተሰቦች ውስጥ ተወልዶ ያደገው ማማዱ እስከ ዕለተ ሞቱ ድረስ ይከተለው የነበረው ይህንኑ ከቤተሰቦቹ ያገኘውን ሃይማኖት ነበር። ዋነኛ ትምህርቱን በኢምባምቤ የተከታተለ ሲሆን የአውቱሌ ግዛት ዋና ከተማ በሆነችው በአሲሮ በሚገኘው አንግሎስ ኢንስቲትዩት ሁለተኛ ደረጃ ትምህርቱን ቀጠለ። ለትምህርቱም ብዙም ደንታ ያልነበረው ማማዱ ልቡ ለእግር ኳስ ታደላ ነበር። የልጅነት ጓደኞቹ ግሩም የእግር ኳስ ተጫዋች እንደሆነ ይመሰክሩለታል። ማማዱ በእግር ኳሱ ገፋ አድርጎ ከጥቂት ዓመታት በፊት የፈረሰው አሲሮ የተባለ የአካባቢው ቡድን ተቀላቅሎ ከቡድኑ ጋር በተለያዩ ውድድሮች ተሳታፊ ነበር። በማማዱ የአፍላነት ዓመታት የፕሬዝደንት ሞቡቱ አገዛዝ ቀስ በቀስ እየወደቀ ስለነበረ የአገሬው ወሬ ሁሉ ይህ ነበር። የአገሬው ጎልማሶችም ርዕሳቸው ከዚሁ የአገሪቱ ወቅታዊ ፖለቲካ የዘለለ አይደለምና ወጣቱ ስርስር የሚለው ታዳጊው ማማዱ ጎልማሶቹ የሚያወጡትን የሚያወርዱትን ከመስማትም አልፎ አስተያየት መስጠት ያዘ። ወታደሩ በቂ ክፍያ አይከፈለውም፣ ሙስና በሁሉም የመንግስትና የፖለቲካ ደረጃ ተንሰራፍቶ ይገኛል፣ ሰብአዊ መብት ምንም ትርጉም የላቸውም፣ ኢኮኖሚ እየተበላሸ ነው፣ በዚህ አዋሳኝ ሁኔታ ከጎረቤት ሀገር ጋር ያለን ግንኙነት እየተበላሸ ሄደ፣ ወዘተ አስተያየቶቹ ማዕከላት ነበሩ። አብሶ ከቀዝቃዛው ጦርነት በኋላ በአፍሪካ ያለው ኢሚዛናዊነት ያናደው ነበር። ይህንን ኢፍትሐዊነት መታገል እንዳለበት ለራሱ ቃል ገባ። ያን መፈጸም የሚችለው አንድ ብሎ ሀገሩን በመጠበቅ እንደሆነ በማመን ጦሩን ለመቀላቀል ወስኖ ወደዚያው አቀና።
ወጣቱ ማማዱ ሙስጠፋ ንደላ ወደ ጦር ሰራዊቱ በገባበት በ1997 ዓ.ም በአካባቢው ሁከትና ብጥብጥ የበዛበት ዓመት ነበር። በተለይ በ1994 ዓ.ም በደረሰ የዘር ማጥፋት ዘመቻ ከፍተኛ ጠባሳ የገጠማት ሩዋንዳ ተጠቃሽ ነበረች። በዚያን ጊዜ ሩዋንዳውያን የገጠማቸው ከባድ ሁኔታ ለመናገር የሚከብድ፣ ለጆሮ የሚኮሰኩስ፣ ለአፍ የሚገለማ ከባድ የሰቆቃ ታሪክ ነበር። አሁን በስልጣን ላይ ያሉት ቱሲዎች ሀገራቸውን ጣጥለው አውጣኝ እግሬ ብለው ደመነፍሳቸው ወደ መራቸው ተሰደዱ። የሁቱ ተዋጊዎች የወቅቱ ዛየር የአሁኗን ዴሞክራቲክ ሪፐብሊክ ኮንጎ ክልሎችን እንደ መቅደስ ይጠቀሙ ነበር። ከዚያም ምስራቅ ዛየር በሚገኙ ቱሲዎች የት ገቡ እያሉ ይፈጇቸው ያዙ። እነ ፖል ካጋሜ ያሉበት የወደፊቱ የሩዋንዳ ነጻ አውጪ ዴሞክራቲክ ኃይሎች ወደ ዛየር ሰርገው ገቡ።
Also during this time, direct Rwandan backing for the CNDP was widely alleged but never proven. After several months of heavy fighting and abortive peace talks,
በሞቡቱ አገዛዝ ላይ በርካታ የተቃውሞ እንቅስቃሴዎች በጥምረት ማድረግ ያዙ። በሎረን ዴዚሬ ካቢላ በሩዋንዳና በዩጋንዳ የሚመራው የኮንጎ ዛየር ዴሞክራሲያዊ ኃይሎች ህብረት የኤፍዲኤልአርን ጄኖሳይደሮችን በመግታት ድጋፍ አድርጎላቸዋል። ሎረን ካቢላ ከጥቂት ገጭቋ የሚያደርገው ትግል በኋላ ሞቡቱ ሴሴኮ የተንደላቀቀበትን የስልጣን ወንበር ዘቅዝቀው አውርደው ለማንም የምታቋምጥ የስልጣን በትርን ጨበጡ። ይህ ሲሆን ግንቦት 17 1997 ነበር የጊዜው ሰሌዳ የሚቆጥረው። እንደዚህ ባለ ሁከት በበዛበት ዓመት ነበር ማማዱ ሙስጠፋ ንደላ ወደ ጦር ሰራዊቱ የገባው። ጦሩን ከተቀላቀለ በኋላ የሚያሳየው ብቃት በጦሩ ውስጥ ሳይቀር መነጋገሪያ ሆኖ ነበር። በአጭር ጊዜ በማዕረግ ላይ ማዕረግ ማግኘቱ እንደማሳያነት ይጠቅሳሉ የሕይወት ታሪኩን ያጠኑ ጸሐፍቶች። ገና በታዳጊነቱ የኮንጎን ጦር የተቀላቀለው ማማዱ በስልጠናም ሆነ በጦር ሜዳ ግንባሮች ባሳየው አካላዊ እና ስትራቴጂካዊ ልዕቀት በማዕረግ ላይ ማዕረግ እየደረበ ለኮሎኔልነት የበቃ ወጣት ነበር። የኮሎኔል ማዕረግን ለመጎናጸፍ 14 ዓመት ብቻ የፈጀበት ማማዱ ይህን ተከትሎ የ42ኛው ክፍለ ጦር ፈጥኖ ደራሽ ክፍል ኮማንዶዎች አመራር ሆኖ ተሾመ። ወዲያው በሹመቱ ማግስት በአፍላ ጊዜው ያቅደው ወደ ነበረው ኢፍትሐዊ ጨፍጫፊና አምባገነን ወደሚላቸው አማጽያን ዘመተ። በዘመቻውም በድል ላይ ድል ያስመዘግብ ያዘ። እሱ ኮሎኔል ማማዱ ሙስጠፋ ንደላ ሲያዋጋ እኮ እንደ ሌሎቹ አዋጊዎች ከማዘዣ ጣቢያ ቁጭ ብሎ በዚህ ዝመት በዚያ ጎትት የሚል አዋጊ አይደለም። እሱ እኮ እንደ ጀርመኑ ፊልድ ማርሻል ሮሜል የሰማይ ተዋጊ ጠያሮች ሞት ያረገዙ ቦምቦች ከሚዘሩበት፣ የመድፍ ቁምቡላዎች ከዚህ ከዚያ ከሚዋከቡበት፣ ሟች ፈላጊ የጥይት በረዶ ከሚዘንብበት፣ ምድር ቁና ከምትሆንበት ከፊት ግንባር ሆኖ ነው የሚያዋጋው። ወታደሮቹም ይህን ስለሚረዱለት፣ ሞታቸውን ስለሚሞትላቸው፣ ችግራቸውን ስለሚቸገርላቸው ከአንተ በፊት እኔ እያሉ ያለማመንታት ትዕዛዙን በፍጹም ልበ ሙሉነት ተቀብለው በቁርጠኝነት ይጋደላሉ። ለዛም ነው እሱ ከሚመራው ጦር አይደለም ማፈግፈግና ጥሎ መሸሽ ይቅርና ሽንፈት ተሰምቶም አይታወቀው።
Commandant brigade nga naza liboso, yo escroc fanda. Tosongo mbele. Oza malhonnête. Ngai commandant bataillon naza liboso, bino balo baza commandant bataillon boza lala. Bolanda force na bino. Na je n'aime pas ça. Leka bo. Moi, je n'aime pas ça, monsieur. C'est quoi ça? Ba commandant bataillon na ba escroc boza lala sima.
ውድ ተመልካቾቻችን፣ እሱ ያ የጦሩ ትንታግ ኮሎኔል ማማዱ ሙስጠፋ ንደላ ያስመዘገባቸውን ድል ጠቅሰን አንጨርሰውም። እንዲሁ ለኢትዮስኮፕ ነገረ ተረካችን ይሆን ዘንዳ አንዱን የጦር ውሎውን እናስታውሳችሁ። ውድ ተመልካች አድማጮቻችን፣ የማማዱ የጦርነት ገድል ከማስታወሳችን በፊት ለታሪካችን ይረዳን ዘንድ አንድ እውነታ እንተዋወስ።
ምድር ያላትን ሁሉ ሀብት ካዝና ውስጥ ታስቀምጣለች ብትባል ካዝናዋ ማለት በአጭሩ DRC ሲብራራ ዲሞክራቲክ ሪፐብሊክ ኮንጎ ምድር ከርስ ውስጥ ነው ቢባል ማጋነን ሊሆን አይችልም። እናም ይህን ያዩ ነጫጭ ምዕራባውያን አንዴ በቅኝ ግዛት ስም ያ ሲያልፍም ዴሞክራሲ በሚባል ዳቦ ስም ሀብቷን ያግዛሉ፣ ህዝቧንም እንዲህም ተደርጓል በሚያስብል ደረጃ ቁም ስቅላቸውን ያሳያቸዋል። አሁንም እያሳዩአቸው ይገኛሉ።
Independence came to over a dozen states peaceably, but in the Belgian Congo, freedom was followed by rioting and army mutiny, a reign of terror and disorder. United Nations troops were called in to avert total chaos. For months, the political pattern kept changing with kaleidoscopic speed until pro-red Premier Lumumba was
አገሬው እፈይ ከቅኝ ግዛት ተገላገልን ሲሉ የገዛ ልጆቻቸው በማይሞላ ከርሳቸው እየደለሉ እያስታጠቁ ከዚህና ከዚያ አባድነው ያጨፋጭፏቸዋል። ከዚያም ለነሱ በማንኪያ እየሰፈሩላቸው ስፍር ቁጥር የሌለውን ያግዛሉ። በእርግጥም ይህ ሀቅ የኮንጎ ብቻ ሳይሆን የአብዛኛዎቹ የአፍሪካ አልፎ አልፎም የሩቅ ምስራቅና የላቲን አሜሪካውያን የሚጋሩት የሚመር ግን ያለ የሚኖር እውነት ነው። ኮንጎ ነጻነቷን ካገኘች በኋላ የመጀመሪያ ጠቅላይ ሚኒስትር የነበረውን ውድ ልጇን ሐቀኛውን ፓትሪስ ሉሙምባንም እንዲህ ያለ ትውስታ እንኳን እንዳይሆን አድርገው ገለው አስክሬኑን ቆራርጠው በአሲድ ወደ ፈሳሽነት ቀይረው ካጠፉት በኋላ አብሮ ሲያጋድላቸው ከነበሩት መካከል አንዱ እና ስልጣኑን የተረከበው ካሳቩቡ በኋላ በተለይ ምዕራባውያኑ አንድም እንደ በፊቱ በቀጥታ ሀብቷን መዝረፍ እንደማይችሉ በመረዳታቸው፣ አንድም ስግብግብ ስመ ነጻ አውጪ ነኝ ባይ እዚህም እዛም እንደ ችግኝ መፍላታቸው፣ ከዚያ አለፍ ሲልም ጎረቤት ሀገራት በተለይም ደግሞ ሩዋንዳና ዩጋንዳ ሲላቸው ታጣቂዎቻቸውን እየረዱ ሲላቸው ደግሞ የኛ አማጺዎች እዛ መሽገው እያለፉ ያጠቁናል በሚል ምክንያት እየተሻገሩ ሀገሪቱን እያመሱ ሀብቷንም ይቦጠቡጡ ከርመዋል። ይህ ሁሉ ለምን አይባልም ካልን ግን ደግሞ በአጭሩ መልሱ ሀብቷ ያመጣባት መዘዝ ነው። ትንሽ ሰፋ አድርገን እንየው ካልን ደግሞ በዛች ሀገር መረጋጋት አይፈለግም። ምክንያቱም ሀገሪቱ ተረጋግታና መንግስት ጠነከረ ማለት መንግስት ሁሉንም የማዕድን ስፍራ ይቆጣጠራል። እነዚያም ቦታዎች ተቆጣጠረ ማለት ደግሞ ህገወጥ ማዕድን አውጪዎች አይኖሩም። ሁሉም በህጋዊ መልኩ ተመዝግቦ ለመንግስት ግብር ይከፍላሉ። መንግስትም በሚሰበስበው ግብር ራሱን ያጠናክራል። ማዕድናቱንም ወደ ዓለም ገበያ አውጥቶ ያዋጣናል በሚለው ዋጋ ይሸጣል። ይህ ሁሉ ከሆነ ደግሞ ከላይ የጠቀስናቸው በዝባዥ አካላት በርካሽ የሚያገኙትም ሆነ እየላኩ የሚዘርፉት ማዕድናት ማግኘት አይችሉም ማለት ነው። እናም ትርፋቸው ይጎዳባቸዋል የሚለውን መልስ በትንሹ እናገኛለን። በነገራችን ላይ ሀገሪቱን እንመራለን የሚሉት በራሳቸው ከካሳቩቡ ጀምሮ ሞቡቱ ሴሴኮን፣ ትልቁና ትንሹን ካቢላን ጨምሮ ሌሎችም የሀገሪቱ ገዢዎች የሚያደርሱት ግፍና በደል በራሱ ተከድኖ ይብሰል የሚያስብል ነው። ወደ ዋና ታሪካችን ስንመለስ ሀገሪቷ ውስጥ ከወዲና ከወዲህ የታጠቁ የጎበዝ አለቆችና አለፍ ሲልም እስከ አፍጢማቸው የታጠቁ አማጽያን ጫካ ጋራና ሸንተረሩን ይዘው ህዝቡን ሌት በቁሩ ቀን በሐሩሩ ይገላሉ፣ ይጨፈጭፋሉ፣ ይደፍራሉ። ምን አለፋችሁ ምን ቅጡ። እናም ማማዱና እንደሱ ያሉ ሀገር ወዳዶች እንደዚህ አይነቶችን ለማጥፋት ነው ግዳጅ ተሰጥቷቸው የሚፋለሙት። ለነገሩ ማማዱ ትግሉ ከአማጽያን ጋር ብቻ ሳይሆን ከራሱ ለግል ዝናቸው ከሚሯሯጡ ሙሰኞች ተላላኪ የበላይ አመራሮች ጋርም ነው። በዚህ ሁሉ ፈተና ውስጥ ሆኖ ነው ያን ሁሉ አነጋጋሪ ድሎች ያስመዘገበው። ካስመዘገባቸው ድሎች መካከል ምስራቃዊ ኮንጎን ነጻ ያወጣበት ተጠቃሽ ነው።
Heroes are rare in this world, and particularly in eastern Congo. Here, myriad armed groups terrorize villagers while the Congolese National Army has historically proved ineffective in protecting civilians.
በማዕድናት የበለጸገችው ምስራቃዊ ኮንጎን ከዋናው ኮንጎ ለመገንጠል የሚደረግ ሙከራ ከቾምቤ ጀምሮ እስካሁን ድረስ እንደቀጠለ ነው። አካባቢው ስፍር ቁጥር የሌላቸው ታጣቂዎች መገኛ ነው። ከታጣቂዎቹ መካከል ደግሞ እስከ አፍጢሙ የታጠቀው አንዱ ኤም 23 ዋነኛ መገኛ እዚህ ምስራቅ ኮንጎ ነው። እረ እንዲያውም የኤም 23 ትጥቅ ከመንግስትም ይበልጣል ነው የሚባለው። ኤም 23 ያለ የሌለ ትጥቁን አሰባስቦ ትልቋ የምስራቅ ኮንጎ ከተማ የሆነችውን ጎማን ተቆጣጥሮ ያለ ከልካይ በሚገዛበት በ2013 የምስራቅ ኮንጎን ጉዳይ ካለ ኮሎኔል ማማዱ ማንም አይሞክረውም ተባለ። ሌሎቹ የጦር አዛዦችማ በስግብግብነትና አንዳንዶቹ ነፃ በወጡ አካባቢዎች ተቀምጠው በማናለብኝነት ሲዘርፉና ሲበዘብዙ፣ አንዳንዶቹ ከታጣቂዎች ጋር ጭምር ተመሳጥረው ማዕድኑን ሙልጭ የሚያደርጉ ሞላጮች ነበሩ።
አንዳንዶቹ ደግሞ ከአማጽያን በላይ በዚህ መጡ ተብለው የሚሸሹ፣ በህገወጥ ማዕድን ምርት ውስጥ የሚሳተፉ፣ ህዝቡን በማሰቃየት እንደ ጭራቅ የሚፈሩ፣ እውነተኛ ጦርነት ሲመጣ ግን ከፊት የማይገኙ፣ ከግንባር የሚሸሹ ናቸው።
Section moko ezokende Sokola, section moko ezokende Kenge. Donc bakendaka deux sections. Ça fait partie des règles d'engagement.
እናም ኮሎኔል ማማዱ የሚመራው 24ኛው ባታሊዮን ወደ ጎማ ሄዶ ኤም 23ን እንዲፋለም ከላይ ትዕዛዝ ወረደ። ማማዱም የጦርነት ሰው ነውና ከላይ እንደገለጽነው እሱ ግን ገብቶ እንደ ተራ ወታደር የሚዋጋ፣ በጦሩ መሃል እየተወረወረ በትንሿ ወኪቶኪ ወይም በሞባይል ስልኩ መመሪያ የሚሰጥ፣ ቅልጥ ባለ ጦርነት እየተዋጋ በዚያው ቅጽበት አዲስ ስትራቴጂ የሚነድፍ ልዩ ወታደር ነበር።
Bokende, bolanda baninga. Bokende, bokuta na mosquée.
Allez, toi, landanga, landanga.
Pole pole, pole pole. Scorpion, usiache kilima, usiache miti, usiache nyumba.
ማማዱ በተገኘበት ሁሉ የድል እንጂ የሽንፈት ዜና አይመጣምና ማማዱ ወደ ምስራቅ ካመራ በኋላ ማንም በምስራቅ ኮንጎ ያልጠበቀው ሆነ። ግዙፉ የኤም 23 ጦር እየሸሸ ጎማን ብቻ ሳይሆን ኮንጎን ጥሎ ወደ ዩጋንዳ ድንበር ኮበለለ። ይህኔ የምስራቅ ኮንጎ አየር በአንድ ሰው ስም ተሞላ። ማማዱ፣ ማማዱ፣ ማማዱ። ሕፃን አዋቂው ከማማዱ ውጪ ስምም ሰውም አናቅም አሉ። ይህኔ በአብዛኞቹ ጥርስ ውስጥ ገባ። ግንባር ሲባል ጎኔን የሚሉት ሹማምንት ሁሉ ያ የግለኝነት በሽታቸው እዚህ ጋር አገረሸባቸው። በስልጣን ዘመናቸው ጎማንና አካባቢው ስሙን እንጂ አይተውት የማያውቁት ጀነራሎች ማማዱ ነፃ ወዳወጣት ጉማ ተግተልትለው እየተሽቀዳደሙ መጡ። የጦርነት ግምገማ በሚል ሰበብ ማማዱ ተገመገመ። ድሉን ለግል ዝናው ተጠቅሟል ብለው ወነጀሉት። ህዝቡ በተሰበሰበበት ንግግር አደረጉ። ድሉ የመጣው እያንዳንዷን የጦርነት ቅጽበት ይከታተሉና ይመሩ በነበሩት ፕሬዝደንታችን ነው አሉ። ህዝቡ መች ሰምቷቸው ማማዱ ማማዱ እያለ ስሙን በጩኸት ይጠራ ቀጠለ።
Que nous disons un objectif vital.
Il oublie celle du commandant suprême, qui lui, déjà dans son plan, au niveau tactique, pour que rien ne soit oublié.
ንግግር እንዲያደርግም በአንድነት ቢጠይቅም ማማዱ ወደ መድረክ እንዳይወጣ በአለቆቹ ተከለከለ። ጋዜጠኞች ወደ ማማዱ መጥተው እያነጋገሩት፣ ኃላፊዎቹ መጥተው ንግግሩን አቋርጠው ጋዜጠኞቹን ያባረሩ ገቡ።
Dans la forêt. C'est vous qui étiez au ligne de front, devant. Est-ce que vous pouvez confirmer si?
Non, est-ce que vous pouvez me poser cette question? Parce que ce n'était pas lui le commandant des opérations.
Oui, mon général.
ይህን ሁሉ አድርገውት መች በቃቸውና ከዚያን ጊዜ በኋላ ከሚዲያ አርቀውት እንደ ነገሩ ካቆዩት በኋላ እንደ ጎርጎሮሳውያን አቆጣጠር ጥር 2 ቀን 2014 ዓ.ም ማማዱ ለስራ ከነግል ጠባቂው ይጓዝበት የነበረ ጂፕ መኪና በታሰበና በተጠና መልኩ በገዛ በታመነለት መንግስት እንደ ጠላት በሮኬት ተደብድቦ ተገደለ። ምክንያቱም ደግሞ ይህ ዲሞክራቲክ ሪፐብሊክ ኮንጎ ነው። ምክንያቱም ደግሞ ይህ አፍሪካ ነው። አገዳደሉ ሴራ በራሱ አንድ ትልቅ መጽሐፍ ይወጣዋል። ኮንጎ ምርጥ ሰው አይበርክትልሽ ተብላ ይኸው ውድ ልጆቿን በራሷ እጅ ትበላ ይዛለች። በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ከፓትሪስ ሉሙምባ ቀጥሎ እንደ ኮሎኔል ማማዱ ሙስጠፋ ንደላ ያለ ተወዳጅ ሰው ስም የለም ብንል ማጋነን አይሆንም።
ለነገሩ ሉሙምባና ማማዱ ብዙ የሚያመሳስላቸው ነገር አለ። ሁለቱም በጣም ተወዳጅና ሀገራቸውና ሕዝባቸውን ወዳጅ መሆናቸው፣ ሁለቱም በገዛ ሕዝባቸው መገደላቸው። ሉሙምባም ማማዱም በወጣትነት እድሜያቸው ማለትም ሉሙምባ በ37 ማማዱ በ39 መቀጨታቸው ያመሳስላቸዋል። ኮሎኔል ማማዱ ሙስጠፋ ንደላ ማለት እንዲህ ያለ ሰው ነበር። ውድ የኢትዮስኮፕ ቤተሰቦች፣ በኮሎኔል ማማዱ ሙስጠፋ ንደላ ዙሪያ ያዘጋጀንላችሁ ነገረ ተረካችን ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን መልካሙን ሁሉ እየተመኘን ዝግጅታችንን እዚህ ላይ እናበቃለን። ሰላም።